وما يدريك لعله يزكى أو يذكر فتنفعه الذكرى ብሎ አላህ። ሁላችንም ነቢዩ ዓለይሂ ሰላቱ ወሰላም ህይወታችን ውስጥ ቁድዋ ናቸው። አይናችንን የሚሞሉ፣ ሽቷቸው የሚያውደን፣ መኪናቸው የሚያፈዘን፣ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ከላካቸው ወዳዕየን ኢለላህ ቢኢዝኒሂ ወሲራጀ ሙኒራ ከነቢዩ ዓለይሂ ሰላቱ ወሰላም ከተላኩበት ይዘው ከመጡት መልእክት ውስጥ አንዱ ስራቸው ዳዒ ናቸው። ዳዒ ማለት ሰውን ከሸር ወደ ኸይር፣ ከጨለማ ወደ ብርሃን፣ ከክፋት ወደ ደግነት፣ ከንፉግነት ወደ ቸርነት፣ ወደ ተለያዩ አላህ ስብሓነሁ ወተዓላ ወደሚወዳቸው መልካም ነገሮች መቀየር የሚችሉበትን ሁናቴ አላህ ስብሓነሁ ወተዓላ ሰጥቶ ወዳዕየን ኢለላህ ቢኢዝኒሂ ወሲራጀ ሙኒራ ነው የላካቸው። ስለዚህም አላህ ስብሓነሁ ወተዓላ ወልተኩን ሚንኩም ኡማ የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር፣ ከእናንተ ውስጥ የሆኑ ሰዎች መኖር አለባቸው። እነዛ ሰዎች በመልካም የሚያዙ ከመጥፎ የሚከለክሉ መሆን አለባቸው ይላል። በኸይር ማዘዝና ከመጥፎ መከልከል እስልምና ይዞት ከመጣው ቁም ነገርና ሙስሊሞች ዱንያ ላይ ሊሰሯቸው ከሚገቡ መሰረታዊ ነገሮች አንዱና ትልቁ ነው። ሁላችንም ነቢዩ ዓለይሂ ሰላቱ ወሰላም ህይወታችን ውስጥ ቁድዋ ናቸው፣ ለእኛ አርአያ ናቸው። የእሳቸው ህይወት የዳዕዋ ህይወት ነው። ነቢዩ ዓለይሂ ሰላቱ ወሰላም እነዛን የቁረይሽ ሰዎች ለማሳመን ዑትባ ኢብኑ ረቢዓ፣ ወንድምየውን ሸይባ፣ ነድር፣ ሓሪስ እነዛን ሁሉ ሰዎች ወደ እስልምና ለማስገባት ወደ ሂዳያ ለመቃናት የሰማይን ጥሪ እንዲቀበሉ ጥረት ለማድረግ ሁል ጊዜ ጥሪ ያደርጉ ነበር እና በዚህ ጥረታቸውም ዓብዱላህ ኢብኑ ኡሙ መክቱም የሚባለው ሰሓባ ነቢዩ ዓለይሂ ሰላቱ ወሰላም እነዚህን የቁረይሽ መሳፍንቶችና መኳንንቶች ጥሪ ለማድረግ ጥረት ሲያደርጉ እኒህ ባለስልጣናት ናቸው። እነሱ ሲያምኑ አብሯቸው የሚያምን ብዙ ሰው አለ፣ እነሱ ሲስተካከሉ አብሯቸው የሚስተካከል ብዙ ሰው አለ የሚል ጉጉትና እልህ ስለነበራቸው ነቢዩ ዓለይሂ ሰላቱ ወሰላም እኒህን መሳፍንቶቹን ባለስልጣኖቹን ለማሳመን ጥረት ያደርጋሉ። ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉ ዓብዱላህ ኢብኑ ኡሙ መክቱም ይመጣና ያ ረሱላላህ ይላቸዋል። አላህ ያስተማረህን አስተምረኝ ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም እሱን ሁሌ ያገኙታል፣ ነገም ያገኙታል፣ በኋላም ያገኙታል፣ ያስተምሩታል። እነዚህኞቹ ሰዎች ግን አሁን ነው የተገኙት። በሀብታቸውም በእምነታቸውም በህብረተሰባቸው ውስጥ ያላቸው ተጽዕኖም ከፍተኛ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም አንተን አስተምርሃለሁ በኋላ፣ አሁን ግን እነዚህኞቹን ማሳመን እነሱን ለማሳመን ጥረት ማድረግ የበለጠ ቅድሚያ የሚሰጠው priority የሚሰጠው ጉዳይ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም እሱን ተወት አድርገው ሰዎቹን ላይ ጥረት አደረጉና እሱ አስተምረኝ አስተምረኝ እያለ ሲጨቀጭቃቸውም ቆይ ቆይ አሉት። እሱ አይነ በሲር ነው፣ መማር ጓግቷል። ያዝ እያደረገ ነቢዩ ዓለይሂ ሰላቱ ወሰላም አስተምረኝ እንጂ አስተምረኝ እንጂ ይላቸዋል። እና እሳቸው ደግሞ እነዛኞቹ የበለጠ ቢያምኑ ኡማውንም እስልምናንም ይጠቅማሉ የሚሏቸው ሰዎች ላይ ጥረት ያደርጋሉ። እና በዚህ መንገድ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋቸውን ቀጠሉ። እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሰዓት መካ ከባድ ጦርነት፣ ከባድ ችግር የነበረበት፣ ነቢዩ ዓለይሂ ሰላቱ ወሰላም የሚሰሩትን ስራ ለማጠልሸትና ለማበላሸት ሰዎች የሚጥሩበት ጊዜ ነበር። ነቢዩ ዓለይሂ ሰላቱ ወሰላምን የተከተሉ ሰዎች ቁጥር ትንሽ ነው። ነቢዩ ዓለይሂ ሰላቱ ወሰላም ቤት በዚህ ሁኔታ ሁሌ ጠላቶቻቸው እየበዙባቸው ቀልባቸው እያዘነ ቤታቸው ይገባሉ። ጅብሪል ከሰማይ አንዴም ቢሩሒ ወልፈረሒ ወሰልዋን ይዞላቸው ይመጣል።
ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሁናቴ እያሉ ያው ይሄ ከዓብዱላህ ብን ኡበይ ጋር ተያይዞ የተከሰተው ክስተት ትክክል አይደለም፣ አንተ እነዛን ኮርተውና ጠግበው እየሸሹ ያሉ ሰዎችን ለማሳመን ጥረት ከምታደርግ ጓጉቶና አምኖ አንተ የምታደርገውን ጥሪ ለመስማት ጥረት የሚፈልገውን ሰውዬ ለማሳመን ጥረት ብታደርግ የተሻለ ይሆናል የሚል መልእክት አላህ ስብሓነሁ ወተዓላ عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى ብሎ አላህ ስብሓነሁ ወተዓላ ቅድሚያ ሊሰጡ የሚገባውን፣ ነቢዩ ዓለይሂ ሰላቱ ወሰላም ቅድሚያ ሊሰጡ የሚገባውን ነገር ነገራቸው። ያው ቁርአኑም أما من استغنى فأنت له تصدى وما عليك ألا يزكى፣ እነዛ የኮሩትና የተበቱትን ሰዎች ደግሞ አንተ እነሱን ለማሳመን ጥረት ታደርጋለህ ብሎ ነቢዩ ዓለይሂ ሰላቱ ወሰላምን በዛን ወቅት የነበረውን ነገር ሲራውን፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሲራ ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ነው። ይህን ህይወት አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ጋ ከሰሓቦቹ ጋር የነበረውን ነገር አሳየ። ይሄ ዓበሰ ብዙ ነገር ያስተምራል፣ ብዙ መልእክትም አለው። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሰዎች ካሉበት ጥሜት፣ ካሉበት ውሸት፣ ካሉበት መሀይምነት፣ ካሉበት ጨለማ ለማስወጣት ጥረት ያደርጉ እንደነበረ፣ እልህ እንደነበራቸው። አንድ ሰው ለብቻው ለራሱ ሳሊሕ ሲሆን ማንም ሰው አይደርስበትም። ለራሱ ከሰገደ፣ ከጾመ፣ ከተኛ፣ ከተነሳ ማንም ሰው አይደርስበትም። ሰው የሚቸገረው ተስተካከሉ ሲል፣ ተቃኑ ሲል፣ ስህተት ላይ ናችሁ ከስህተት ውጡ ሲል፣ አጥፍታችኋል ከጥፋታችሁ ዳኑ ሲል፣ ውሸት ላይ፣ ዝሙት ላይ፣ ጅህልና ላይ ነው ያላችሁት ከዚህ ተላቀቁ ሲል ሰው ይሄ ሰው ደህና ሰው ነበር፣ አሁን ደግሞ መጣበት ይባላል። ሰው በግሉ ጥሩ ሰው ከሆነ ሁሉም ሰው ይወዳል። እኮ እሱ ጥሩ ልጅ ነው፣ ማንም ላይ አይደርስም ይባላል። እስልምና እኛ ሳሊሕ እንድንሆን ብቻ አይደለም የሚፈልገው፣ ሙስሊሕ እንድንሆን ይፈልጋል። ሙስሊሕ ማለት ለለውጥ ጥረት እንድናደርግ ማለት ነው። ራሳችን ላይ፣ ልጆቻችን ላይ፣ ቤተሰቦቻችን ላይ፣ ሀገራችን ላይ፣ አብረነው የምንኖረው ማህበረሰብ ላይ የህይወት ቃናውን ለመለወጥ፣ የአበላል ስርዓቱን ለማስተካከል፣ የአጠጣጥ ስርዓቱን ለማስተካከል፣ የአኗኗር ስርዓቱን ለማስተካከል፣ የአስተሳሰብ ስርዓቱን ለማስተካከል፣ ግብረ ገቡን ለማስተካከል፣ አኽላቁን ለማቃናት ጥረት ማድረግ ከሁሉም ከብዙ ሙስሊም የሚጠበቅ ነገር ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምን አላህ ስብሓነሁ ወተዓላ ይሄም ሌላው የሚያስተምረው ነገር እስልምና ውስጥ የጠበቃ class difference፣ የመደብ ልዩነት እስልምና ብዙም ቁም ነገር የሚሰጠው ነገር አይደለም። ባለስልጣን፣ ድሃ፣ አላህ ስብሓነሁ ወተዓላ ዘንድ ሁላችንም አላህ ዘንድ ሁላችንም የሱ ፍጡር ነን። ለአላህ የሚቀርበው አላህን የፈራው ሰው ነው። ሀብት አያቀርብም፣ ስልጣን አያቀርብም። ድህነት ከአላህ አያርቅም። ችግር ከአላህ አያሸሽም። ሁላችንም ለአላህ ስብሓነሁ ወተዓላ ሁላችንም ባሮቹ ነን። አላህን የበለጠ የቀረበው፣ የበለጠ የፈራው፣ የበለጠ ያገለገለው፣ የበለጠ ለአላህ ያደረው ለአላህ ቅርብ ነው። ልብስ፣ ማርክ፣ ሽቶ፣ መኪና፣ ህንፃ ብቻውን ሰውየው ኸይረ ስራ ካልጨመረበት፣ መልካም ሰው ካላረገው ሰው ዘንድ መከበር አላህ ዘንድ ያስከብራል ማለት አይደለም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ላይ ይህን ሲራ ሲነግረን እኛም በምናደርገው የዳዕዋ ጥረት የግድ አይናችንን የሚሞሉ፣ ሽቷቸው የሚያውደን፣ መኪናቸው የሚያፈዘን፣ ገንዘባቸው የበዛባቸው ሰዎች ላይ ብቻ አይናችንን ትኩረት ልናደርግ አይገባም። ህዝብ የሚባለው ማህበረሰብ ከዛ ውስጥ አላህን የሚፈራው፣ የሚያለቅሰው፣ ለአላህ ቅርብ የሆነው ሰው ማን እንደሚሆን ስለማናቅ የምናደርገውን ዳዕዋ፣ የምናደርገውን ጥረት ሁሉንም ህዝበ ሙስሊም ወይም ደግሞ ሁሉንም ይሄ የሰው ልጅ ፍጡር ወደ አላህ ስብሓነሁ ወተዓላ ለማምጣት ጥረት ማድረግ እንዳለብን ይሄም ሱረቱ ዓበሰ ያስተምረናል ማለት ነው። እና በእስልምና ይሄ ጎሳ፣ ዘር ምናምን የሚባለው ነገር ብዙም ቁም ነገር ያለው ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በአሕመድ፣ ቡኻሪ፣ ሙስሊም ባስተላለፉት ሐዲሳቸው ምን ይሉናል? إن آل أبي يعني فلانا ليسوا بأوليائي፣ የእሳቸው ቤተሰቦች ናቸው። እና አቡ ለሀብ እና አቡ ጀህል እኮ የነቢ ስ ሰለም ያጎት ልጆች ናቸው። እነዚህ የእኔ ቤተሰቦች አይደሉም አሉ። ሀብታቸው፣ ስልጣናቸው፣ ደረጃቸው በጣም ትልቅ ነው። ከእነሱ ወገን ነህ መባል ዱንያ ላይ ክብርም የተወሰነ ደረጃም ያስገኛል። ግን ይሄ የአላህ መለኪያ ስላልሆነ የረሱሉ ዓለይሂ ሰላቱ ወሰላም መፈተሻ ስላልሆነ፣ የሰው ልጅ መሻልና መውደቅ መለኪያው ይሄ ስላልሆነ፣ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሰዎች የእኔ ዘመዶች ናቸው፣ ስጋቸው ዘመዴ ነው፣ ግን እኔ እነሱ ቤተሰብ አይደለሁም። የእኔ ቤተሰቦች ኢነማ ወልይ አላህ ወሳሊሑል ሙእሚኒን አሉ ነቢዩ ዓለይሂ ሰላቱ። የእኔ ወገኖች የአላህ ወዳጆች ጥሩዎቹ ሙስሊሞች ናቸው አሉ። ወሳሊሑል ሙስሊሚን አሉ። እስልምና ከጎሳ፣ ከጎጥ፣ ከቋንቋ ዝምድና ይሄን ዝምድና ቁም ነገር አድርጎ አይቆጥረውም እስልምና። ሰው ልጅ መቼም የሆነ ወይ ፈረንጅ ነው ወይ ሀበሻ ነው ወይ አረብ ነው ወይ ኤዥያ ነው ወይ አፍሪካ የሆነ ነገር ነው። በሀገር ውስጥም የሆነ ጎሳ አባል ነው። ሰው ልጅ ፈልጎ ጎሳውን የመረጠ፣ ሀገሩን የመረጠ፣ ቋንቋውን የመረጠ፣ መልኩን የመረጠ ሰው የለም። ይሄ ለአኸራ የሚጠቅመው ነገር የለም። ለምድራዊ ህይወት ሰው ዱንያ ላይ ሲኖር ለኩራት፣ ለትዕቢት፣ ለምናምን ሊጠቀምበት ይችላል። ስለዚህ እስልምና ቁም ነገር አድርጎ የሚቆጥራቸው ነገሮች በእስልምና ሂደት ውስጥ እነዚህ በሀያታችን ውስጥ በላኢላሃ ኢለላህ ገመድ ውስጥ መተሳሰርና ላኢላሃ ኢለላህን ከሌላ ነገር በላይ አልቆ ማየት እስልምና የሚወደው ነገር ነው። ስለዚህ እስልምና ሁሌም ነቢዩ ዓለይሂ ሰላቱ ወሰላምንም ወኢነከ ለዓላ ኹሉቂን ዐዚም ይላቸዋል። إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة وأعد لهم عذابا مهينا ይላቸዋል። እነዚህ ሁሉ አያቶች የሚያሳዩት ነገር ቢኖር ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ናቸው። ነቢይ ሆነው አላህ ስብሓነሁ ወተዓላ ያው ይሄን ድርጊታችሁ ይሄ ድርጊትሁን عبس وتولى ብሎ ይሄን ድርጊት ልትደግመው አይገባም ብሎ ምክርና ተግሳጹን ለነቢዩ ሰለላሁ ዐለይሂ ወሰለም ሰጥቷቸዋል። ይሄ ምክር ሁላችንም እዚህ ዱንያ ላይ ስንኖር value ልናደርገው፣ ቁም ነገር አድርገን ልናየውና ትልቅ ነገር ነው ብለን ልንቆጥረው የሚገባው ነገር በዱንያ ቆይታችን ገንዘብ፣ ሀብት፣ ስልጣን ወይም ዱንያ ላይ የሆነ ደረጃ ነው መቃም ነው ብለን የምንቆጥራቸው ነገሮች ሳይሆኑ ቁም ነገር አድርገን ልንቆጥራቸው የሚገቡ ነገሮች አላህ ስብሓነሁ ወተዓላ የሚወደው ነቢዩ ዓለይሂ ሰላቱ ወሰላም የጣሩበት ጉዳይ ነው። እኛ ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ምድር ሲመጡ አላህ ሲልካቸው እንዲሁ ዝም ብለው ኑረው አብረዋቸው ከነበሩ ሴቶች ጋር ተጋብተው ወልደው አካባቢያቸው ከነበሩ አጎቶቻቸው፣ አክስቶቻቸውና ከአካባቢያቸው ሰዎች ጋር ተሳስመው እንዲለያዩ አይደለም ነቢዩ ዓለይሂ ሰላቱ ወሰላም አላህ እዚህ ምድር ላይ ላካቸው። ይዘውት የመጡት በማህበረሰቡ ጉዞ ውስጥ ሊኖር የሚገባ ለውጥ የአስተሳሰብ፣ የአመለካከት፣ የመርህ፣ የአኗኗር ሂደቱን የሰው ልጅን ለመቀኘትና ለማስተካከል ነው አላህ ስብሐነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ምድር የላካቸው። ስለዚህ በኑሯችን ሂደት ውስጥ ዝም ብለን ሁሉን ነገር ለምደን ውሸቱ መሃልም እየዋሸን፣ ቅጥፈቱ መሃልም እየቀጠፍን፣ ዝርፊያው መሃልም እየዘረፍን፣ ጎሰኝነቱና ጎጠኝነቱ መሃልም ሁሉም እኮ ጎጠኛ ሆኗል፣ እኛም ጎጠኛና ዘረኛ ብንሆን ምን ችግር አለው ብለን ጎጠኝነትና ዘረኝነቱንም እየተቀበል፣ ውሸቱን፣ ስርቆቱንም ሁሉንም መጥፎ ነገር እየተቀበል በቃ ይሄ እኮ ተጨባጭ ነው ብለን እንድንኖር አይደለም አላህ ስብሐነሁ ወተዓላ ወደዚህ ምድር የላከ። እዚህ ምድር ስንመጣ በኑሯችን፣ በአስተሳሰባችን፣ በአመለካከታችን መስለም አለብን። መስለም አለብን። አእምሯችን መስለም አለበት። ኑሯችን መስለም አለበት። ምላሳችን መስለም አለበት። ራሳችን ጋር ያለን ግንኙነት መስተካከል አለበት። ከቤተሰቦቻችን ጋር ያለን ግንኙነት እስልምና ባዘዘው፣ እስልምና ባስቀመጠው መርህ ላይ መመስረት አለበት። ያለበለዚያ የሰው ልጅ በቃ እኔ ምን አደርጋለሁ፣ ተጨባጩ ህይወት ይሄ ነው እና እዚህ ውስጥ ገብቼ ነው እኔ ሌባም የሆንኩት፣ ውሸታም የሆንኩት፣ ጎጠኛም የሆንኩት፣ ክፉም የሆንኩት፣ ተንኮለኛም የሆንኩት፣ እንዲህ ካልሆንኩኝ መኖር አልችልም። ስለዚህ የኑሮ ጭብጥ ነው እያሉ ጨለማን፣ ጥሜትን አላህ ስብሓነሁ ወተዓላ የከለከለውን እና የማይደግፈውን ነገር ነቢዩ ዓለይሂ ሰላቱ ወሰላም የተቃወሙትና ያወገዙትን ነገር በሙሉ በህይወታችን ውስጥ የህይወት ጉዟችን አካል አድርገን ሁሉን ነገር ጅህልናውን ተቀብለን መኖር የለብንም። ስለዚህ እስልምና ከሁላችንም ውስጥ አስተሳሰባችን እንድናርም፣ ምላሳችን እንድናቃና፣ አኗኗራችን እንድናስተካክል፣ የህይወት እይታችንና ፍልስፍናችንን አላህና ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡልን መንገድ እንድናደርግ እስልምና ያዘናልና ፊት ለፊታችን ያለውን የቀረውን የህይወት ጉዟችንን ከአላህ ስብሓነሁ ወተዓላ ጋራ በአስተሳሰባችን፣ በምላሳችንም፣ በአኗኗራችንም፣ በገንዘባችንም፣ በሁሉም ነገራችን ከአላህ ጋር ለማስተካከል ሁላችንም እንዘጋጅ ይገባል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። ወሰላሙ ዐለይኩም ወረሕመቱላህ።